ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።
እውቀት፣ ጥበብ፣ ስጦታ ከምንጩ ከእግዚአብሔር ዘንድ ነው።
ጸሎትና ቃሉን ማጥናት ሳይረሳ ይህ ምክራቸውን እናስተውል።
መንግስት፣ የሕክምና ባለሙያዎችና የሕክምና ተቋማት የሚሰጡንን ምክር እንተግብር።
አመጋገባችንን እናስተካክል።
እናንብብ፣ እንለወጥ።
አእምሯችንን መልካም መልካም እንመግብ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ እንኳን ለ2013 ዓ.ም በሰላም አደረሳችሁ። አዲሱ ዓመት ከገባ ይህ የመጀመሪያ ፕሮግራማችን ነው። ስለዚህ እነዚህን የመስከረም ወራት በሙሉ የሚኖሩትን የቅዳሜ ፕሮግራሞቻችንን ከአዲስ ዓመት ወይም ደግሞ ከዘመን መለወጥ ጋር በተያያዘ ነው የመልእክታችን ይዘት የሚሆነው። በአጠቃላይ ልዩ የበዓል ዝግጅት ነው ወደ እናንተ የምናቀርበው። ፕሮግራማችንን እንድትከታተሉ ከወዲሁ እጋብዛለሁ። ዛሬ በልብ ያለውን ሐሳብ አብረን እንካፈላለን። መነሻ የሚሆንንን የመጽሐፍ ቅዱስ ክፍል ሁሌ እንደምናደርገው በአንድነት እናነብና ጸልየን ደግሞ ወደ እግዚአብሔር ቃል ሐሳብ እንሄዳለን። ፊልጵስዩስ ምዕራፍ 3 ከቁጥር 12 እስከ 14 ያለውን አንብበን እንጀምራለን። ትንሽ ከፍ ብዬ ከቁጥር 12 ጀምሮ ባነበው መልካም ነው። አሁን እንዳገኘሁ ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ ይይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ እያለ ይቀጥላል። ጸልየን ወደ እግዚአብሔር ቃል ሐሳብ እንሄዳለን። አቤቱ ስምህ ለዘላለም ብሩክ ይሁን፣ እናመሰግንሃለን። ሁልጊዜ ስለምትሰጠን እድል፣ ሁልጊዜ ስለምታግዘን፣ ስለ ፍቅርህ፣ ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ጥበቃህ እናመሰግንሃለን። እግዚአብሔር የዘላለም አምላክ አንተ ነህ ደግሞ ዓመታትን በቸርነት የምታቀዳጅ፣ ከጠላት ወጥመድ፣ ከኛ ድካም፣ ከክፉ ሰዎች ሁሉ ሐሳብ የታደግከን አንተ ነህ፣ እናመሰግንሃለን። ይሄው ዛሬም ስምህን እየጠራን አለን። ይሄው ዛሬም ልጆችህ እንደተባልን አለን። ይሄው ዛሬም በአንተ ሀልወት እየረሰረስን አለን። እግዚአብሔር የዘላለም አምላክ እናመሰግንሃለን። ቀሪ ዘመናችንንም አሳልፈን ላንተ እንሰጣለን። ደግሞ እግዚአብሔር የዘላለም አምላክ ዛሬም እንደለመድነው ከዚህ ከቃልህ እውነት እግዚአብሔር ሆይ ለዛሬ የተገባውን ነገር ቅዱሱ መንፈስህ እንደተገባ እንዲያካፍለን እንጸልያለን። ለእኔም ለአድማጮችም እግዚአብሔር ሆይ ይህን ለሚመለከቱ ጸጋ ይብዛ። ደግሞ ሰሚዎች ብቻ ሳይሆን ቃልህን የምናደርግ እንድንሆን ትረዳን ዘንድ እንጸልያለን። ይህን የሚታገል የክፉ ጉልበት ይራቅ። የሰው ከንቱ ሐሳብ በመስቀል ስር የተረገጠ ይሁን። ሁሉ አሳልፈን ላንተ ሰጠን በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም። እንግዲህ እንዳነበብነው ክፍል ሐዋርያው ጳውሎስ ምንድን ነው የሚለው በዋናነት እዚህ ጋር እርሱ እኔን የራሱ ያደረገበትን ያንን የወንጌል እውነት ይበልጥ እረዳዋለሁ ብዬ እፈጥናለሁ ነው። ያ እርሱ እኔን የራሱ ያደረገበትን ያንን እውነት ይበልጥ ለማወቅ፣ ይበልጥ ለመረዳት፣ ይበልጥ እንድረዳው እፈጥናለሁ። ይሄን በማድረግ ሂደት ውስጥ ደግሞ አንድ ነገር አደርጋለሁ ይላል። የኋላዬን እየተውኩ የፊቴን ለመያዝ እዘረጋለሁ ይላል። ሃሌሉያ። እንደው የተወደዳችሁ ይህን ፕሮግራም እየተከታተላችሁ ያላችሁ እኔ ራሴ ጨምሬ ልጠይቅ፣ እንደው አሁን ማን ይሙት የሐዋርያው ጳውሎስ ትናንት የሚረሳ ነው? ሰውየው እዚህ ፊልጵስዩስ ምዕራፍ 3 ከፍ ብላችሁ ብትመለከቱ ከገማልያል እግር ስር ቁጭ ብሎ የተማረ ፈሪሳዊ፣ ዕብራዊ፣ ብንያም፣ ሕግ ጠንቅቆ የሚያውቅ ብዙ እንደ ሰው በወቅቱ ከነበረው ሁኔታ አንጻር አለኝ ብሎ ሊያስቀምጣቸው ያሉ status ኦች አሉ። ግን እንደው አጠቃላይ የጳውሎስን ሕይወት ስናይ ከኋላ ያለውን እየረሳ ነው የሚሄደው። በዚህ ሂደት ውስጥ ጌታ ኢየሱስ ክርስቶስን ደግሞ ከቀትር ብርሃን ይልቅ በበረታ ብርሃን በደማስቆ መንገድ ላይ ፊት ለፊት ያገኘው ሰው ነው። ያ ብቻ ሳይሆን አንድ ሰው አለ፣ የሰው ይሁን የመላእክት ያልተገባ ንግግር የሰማ ሶስተኛ ሰማይ የደረሰ ሰው። በአገልግሎት አቅጣጫ ቢባል በልስጥራን የነበረውን ሰውዬ ፍጹም ሽባ የነበረውን እምነት እንደሞላበት አይቶ ተነሳና ተመላለስ ብሎ የቀሰቀሰ ሰው ነው። በእርግጥ እግዚአብሔር ነው ያደረገው። ስደት ቢባል በክርስትና ሁለተኛ ቆሮንቶስ 11 ላይ ብንመለከት ያንን ሁሉ ያሳለፈ ሰው ሁሉን የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ ይላል። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስ የትናንትና ያለፈበት የትኛውም አይነት status ቢሆን ተደግፎ ፎቶ አይደለም የሚነሳበት፣ ወይም ደግሞ አዝሎ ሙሾ አይደለም የሚያወርድበት። የሆነው መልካም ነው፣ ስለሚደረገው ይመሰገናል። በኋላ በደንብ እመጣበታለሁ። ግን እርሱ ጌታ እኔን የራሱ ያደረገበትን ያንን እውነት ይበልጥ እረዳለሁ ብዬ እፈጥናለሁ ይላል። ግን እዚህ ጋር አንድ ነገር ደግሞ ለማስቀመጥ ልሞክር። መጽሐፍ ቅዱሳችንን ስናጠና አውድ መረዳት ተገቢ ነው። አሁን ያነበብኩትን ክፍል ከዚህ አቅጣጫ መረዳት ያስፈልጋል። ነገር ግን ይሄንን ይዘን በቃ ኋላ የሚባል ነገር መቼም አይታወስም መቼም አይታሰብም ብለን አይተውም። ለምሳሌ እኮ ጌታ እንደ ሕፃናት ካልሆናችሁ መንግስተ ሰማያት አትገቡም ብሏል። ጥሩ፣ በምን አውድ ነው? ያንን የሕፃንነት ቅንነት ያንን ባህሪ አይቶ ነው። በተመሳሳይ ሁኔታ ግን አንደኛ ቆሮንቶስ 3 ላይ ደግሞ የተሻለ ምግብ ላመጣላችሁ አልቻልኩም፣ አሁንም ሕፃናት ናችሁ ይላል። ስለዚህ ሁለቱም አንድ አይደለም። አውድ መለየት ተገቢ ነው። ስለዚህ አሁን ካነበብኩት አንጻር የእውነትም ትናንት የተባለውን ነገር ከዚህ አንጻር እየተውኩ የወደፊቱን ለመያዝ እዘረጋለሁ ይላል። ይሄ ግን ማለት መቼም ትናንት የሚባልን ነገር አላስታውስም ማለት አይደለም። ሐዋርያው ጳውሎስ ራሱ እኮ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 እና 16 የኃጢአተኞች ሁሉ ቁንጮ የነበርኩትን እኔን መቼ? ትናንት። እሺ፣ ዛሬ ግን ታማኝ አድርጎ ቆጥሮ ለአገልግሎቱ ሾመኝ። መቼ? ዛሬ። ትናንትን አስታውሷል አላስታወሰም? አስታውሷል። ግን ያስታወሰበት ምክንያት አለ። ስለዚህ በአጠቃላይ እንደው ትናንትን አላስታውስም ትናንትን አላስታውስም ወይንም ትናንትን ማስታወስ ነው ማስታወስ ነው ሳይሆን በምን አውድ እናስታውስ ደግሞ በምን አውድ አናስታውስ ነው። ትናንት ብለን የምናነሳቸውን ጊዜያቶች እንዴት እናስባቸው፣ ምኖቹንስ ሳናስብ እንዝጋባቸው የሚለውን እንድንመለከት ነው። ከእንዲህ እንጀምር። ትናንትን በምን ምክንያት አስታውሰዋለሁ? አንደኛ ለምስጋና። ሃሌሉያ። ይሄው ቅድም የተናገርኩት አንደኛ ጢሞቴዎስ ምዕራፍ 1 ከ15 እስከ 16 ሐዋርያው ጳውሎስ እኮ ምስጋና ነው። የኃጢአተኛ ቁንጮ የነበርኩት እኔ መቼ? ትናንት። እሺ ዛሬስ ታማኝ አድርጎ ለአገልግሎቱ ቆጥሮ ሾመኝ። ምስጋና ነው። ትናንት እግዚአብሔር በሕይወት ያደረገውን፣ ትናንት እግዚአብሔር በእኛ ሕይወት የታድጎቱን አይተን፣ ምሕረቱን አይተን፣ ድነታችንን አይተን፣ ከዛም በኋላ እግዚአብሔር በሕይወታችን ያደረገው መልካም አይተን ትናንትን አስታውሰን አመስግነን ነገን በርትተን ለመሄድ። ዘዳግም 20 ቁጥር 1 በጣም ደስ የሚለኝ ክፍል ነው። እንደዚህ ነው የሚለው፣ ከፊታችሁ የበረታ ፈረሰኞችና ሰረገሎችን ብታዩ አትፍሯቸው ይላል። ለምን? ትናንት ከግብፅ ባርነት ነፃ ያወጣችሁ አምላካችሁ እግዚአብሔር ከእናንተ ጋር ነውና ታሸንፏቸዋላችሁ። ትናንትን ምን አድርጓችኋል እግዚአብሔር? አስታውሱ። ለምን? ነገ ላለው በድል ለመውጣት እንጂ ትናንት ትናንት እያሉ ብቻ ለመቀመጥ ሳይሆን በትናንትና አመስግኖ በትናንትና በርትቶ ነገን ግን አልፎ ለመሄድ። ዳዊትም እንደዚህ ነው ያደረገው። አንደኛ ሳሙኤል መጽሐፍ ምዕራፍ 17 ጎልያድ ፊት ሲቀርብ ትናንትና እኮ አንበሳና ድብ ሲመጣ እገነጣጥለው ነበር በእርሱ እርዳታ፣ እናስ ዛሬማ ይሄ ያልተገረዘ ሸለፈታም ፍልስጤማዊ እጥለዋለሁ አለ። እንዴት? ትናንት የረዳ እግዚአብሔር ዛሬም አለ። ትናንትን እናስታውሳለን በሚገባ። ለምን? አመስግነን ነገ በርትተን ለመሄድ። ትናንትን እናስታውሳለን በሚገባ። የትናንትና በህይወታችን ያደረገው ምሕረት፣ ትናንትና እግዚአብሔር ያደረገውን ነገር፣ ትናንት እግዚአብሔር በህይወታችን የተገናኘንን ልክ እያየን ነገ ለቆመው ተራራ አምላኬ ብለን እንድንነሳ፣ እግዚአብሔር አምላክን ደግሞ ለማክበር። እግዚአብሔር አምላክ እኮ ብዙ ጊዜ እንዳትረሳ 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 እያለ የሚናገር አምላክ ነው። አንድም አመስግነን ለመሄድ ደግሞም በሌላም አቅጣጫ ውለታውን እየቆጠርን እሱን እየባረክን ልንሄድ። ክብር ለኢየሱስ ይሁን። አንዳንድ ጊዜ በህይወቴ ውጥረቶች ይገጥሙኛል። ነገ ሊጨልም ይመስላል። እውነት ነው የምላችሁ፣ ብድግ አድርጎ የሚያነሳኝ ተረክ የሚያደርገኝ አንዳንዴ ከዛ ከሞት ሰፈር፣ ከዛ ልብሴ ላይ ከሸናሁበት መንደር፣ ከዛ ቅማል ከቀመልኩበት ሰፈር፣ በዛ ሰው አይኖቹን ማየት በሚከብደኝ ሰፈር፣ እንደ ምናምንቴ ከተቆጠርኩበት ሰፈር፣ ከዛ ሰፈር አምጥቶ ልጄ ነህ ብሎ የለህም እያለ በጸያፍ ስድብ አፌን ከፍቼ ወደ ላይ የምሳደብን ሰው አንስቶ ዛሬ እዚህ ሰፈር ደርሼ አይተወኝም፣ አይተወኝም። ልክ ብድግ ያደርገኛል፣ ጭልምልም ሊል ሲል ማለዳ ከዛ ሰፈር ያወጣኝ እግዚአብሔር ስል ጉልበት ይሆነኛል። ሌሎቻችንም እንዲህ እንዳለን አስባለሁ። ትናንትን እናስታውሳለን ወይ? በሚገባ። ለምን? አመስግነን ውለታውን ቆጥረን ልንባርከው፣ ደግሞስ በዛ ኃይል ነገን ተስፈንጥረን ልንሄድበት። ትናንትን ግን የምናስታውሰው ለዛ ብቻ ሳይሆን በንስሐም ለመመለስ ትናንትን ማስታወስ መልካም ነው። ጌታ ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 15 ላይ ከተናገራቸው ምሳሌዎች በተለምዶ የጠፋው ልጅ ምሳሌ የምንለው ላይ አንድ ታሪክ ነው የምናገኘው። ልጁ ከአባቱ ገንዘቡን ተካፍሎ ሄዶ ከአመንዝሮች ጋር አጥፍቶ በኋላ ብቻውን ሲቀር የእሪያ ምግብ ከእሪያዎች ጋር መመገብ አሰር መመገብ እስኪናፍቀው ድረስ ሲደርስ ወደ ልቡ ተመለሰ ይለና ቁጥር 7 ላይ ወደ ትናንት አስታወሰ። አባቴ ቤት እኮ ጥጋብ ነው ያለው። ሃሌሉያ! አባቴ ቤት እኮ ባሮች ራሱ ጠግበዋል። አባቴ ቤት እኮ ደስታ ነው ያለው። አባቴ ቤት እኮ እንደዚህ ነው ያለው። የትናንትና የደስታውን ህይወት፣ የትናንትና የእረፍቱን ህይወት አስታወሰ እና እመለሳለሁ። እርግጥ ነው ልጅ ልል አልችልም፣ ግን እንደ ባሪያም ይቁጠረኝ፣ ግን እዛ መመለስ አለብኝ። እውነትም ተመልሶ ሲመጣ እንኳን እንደ ባሪያ ሆኖ ሊኖር ለካ የናፈቀ በር በር የሚጠብቅ ለካ በጉጉት ልጄ እያለ የሚጠብቅ አባት አለ። ሮጦ ነው መጥቶ ያቀፈው። ልብስ ነው የተቀየረለት፣ ወርቅ የተደረገለት፣ የሰባ ፍሪዳ ነው የታረደለት። ግን ወደ ነጥቤ ልጠጋ። ምን እያልን ነው? ትናንትን ካስታወስን ለንስሐ አባቴ ቤት እኮ ጸሎት ነው ያለው። አባቴ ቤት እኮ ፍጹም እረፍት ነው ያለው። አባቴ ቤት እኮ ሰላም ነው ያለው። አባቴ ቤት እኮ መጽናናት ነው ያለው። አባቴ ቤት እኮ የቅዱሳን ህብረት ነው ያለው። አባቴ ቤት እኮ እሱን ማውራት ነው ያለው። አባቴ ቤት እኮ በራእይ መሄድ ነው ያለው። ዛሬ ጥዬዋለሁ። አዎ መመለስ አለብኝ ወደዛ ወደ ዋናው ነገር። በህይወት መንገድም እንደው በኃጢአት ብቻም ሳይሆን አንዳንዴ ደከም ስንል አቅምም ሲል ትናንት የረዳኝ እግዚአብሔር በዚህ ለሄዳ ተሐድሶ ያስፈልጋል። በንስሐም ክብር ለኢየሱስ ይሁን። ስለዚህ ትናንትን በሁለቱ አውድ ማስታወስ ተገቢ ነው። ትናንትን በጭራሽ ልናስታውስ የማይገባበት ምክንያት እግዚአብሔር በመንፈስ ያስተማረኝን ዛሬ የማካፍላችሁ አንድ አራት ነጥቦች አነሳለሁ። አንደኛ፣ ስበድል እና እግዚአብሔርን ስበድል ሳጠፋ ከእግዚአብሔር ጋር በትክክለኛ የንስሐ መስመር ስዘጋ፣ አስፈላጊ ከሆነ በትክክለኛው መጽሐፍ ቅዱሳዊ የሆነ የቤተክርስቲያን አካሄድ ሳልፍ፣ ሃሌሉያ፣ በድያለሁ። አዎ፣ ግን በእውነተኛ የንስሐ መስመር በአስፈላጊ በትክክለኛ የቤተ ክርስቲያን መጽሐፍ ቅዱሳዊ አካሄድ ትናንት ከተዘጋ ቻው። ካልዘጋው ማንም አይዘጋልም። እኔ ይቅርታ አድርጉልኝና እኛ ሀገር ደግሞ ችግሩ ከዛሬ ይልቅ ትናንት ነው ሰው ደስ የሚለው። ዛሬ እግዚአብሔር በምህረት ተቀብሎ ከስንት ጥፋቶች ታድጎ ነፃ አውጥቶ ክብሩን ባንተ እየገለጠ ምህረቱን እያወራ ውይ እንዴት ጌታ ረዳው ከሚለው ይልቅ አውቀዋለሁ እኮ 2001 ላይ ብሎ የትናንት ታሪክ ይፈልግልሃል። የትናንት ታሪክ አንተ ላይ ቢያጣ አባቱ ሽፍታ ነበር አሉ ብሎ ዘር ላይ ይሄዳል። ትናንት ዛሬ ለምን ዛሬ አያወራም? ይሄው 2013 መስከረም፣ ይሄው የተለወጠ ማንነት። ስለኔ እያወራው ሳይሆን አጠቃላይ ሐሳብ ነው እየተናገርኩ ያለሁት። ትናንትና ይዘጋል። ያችን ሴት ታስታውሷት እንደሆነ ሉቃስ ወንጌል ምዕራፍ 7 ላይ ያለች፣ ማርቆስ 14 ላይ፣ ማቴዎስ 26፣ የዮሐንስ ወንጌል ምዕራፍ 12 ላይም ተገልጻለች። ያቺ ሴት አመንዝራ ነች፣ ያውቃታል። የማርቆስ 14 ላይ የአልባስጥሮስ ጠርሙስ ይዛ የመጣችው ማለት ነው። የሉቃስ ወንጌል ምዕራፍ 7 ከቁጥር 36 ጀምሮ ያለው ትረካ ደስ ይለኛል። ሲሞን ቤት ተጋብዞ በነበረበት ሰዓት እየተሽለከለከች መጣች። ምክንያቱም መድኃኒት ነው። መድኃኒት ሰፈር መጥቶ እንዴት ይተዋል? ኧረ ያሙሻል። መጥታ በፀጉሯ ክብሯ ነው፣ በእንቧ የውስጥ ማንነቷ ነው፣ ሽቷ ያላት ነው። ስታፈስ ሰው ሳያጉረመርም አልቀረም። ሲሞንም ጋባዥም ተጠራጥረዋል። ጉዳን ሊያወጣ ነው ሲባል መች እሱ ጉዳ ውጭ ሆነ፣ ገመና ከታች እንጂ። ሃሌሉያ። ጭራሽ ይሄ ስለገባው ሲሞንን ጠየቀው። እኔ ምልህ እያወዳደረ እሷ እንደዚህ አድርጋለች፣ እሷ እንደዚህ አድርጋለች፣ አንተ አላደረክም። አንድ ጥያቄ ልጠይቅህ። ሁለት ሰዎች ነበሩ። እሺ፣ ሁለቱም ዕዳ ነበረባቸው። እሺ፣ የአንደኛው ብዙ ነበር። እሺ፣ ለሁለቱም ዕዳ ተተወላቸው። እሺ፣ በጣም የሚወደው ማን ይመስልሃል? ብዙ የተተወለት ነዋ። እችም ሴት ብዙ ወዳለች፣ ብዙ ተትቶላታል። አመንዝራ እኮ ነች። ትናንትናዋ ብዙ ቤት በሷ ምክንያት እኮ ፈርሷል። ትናንትናዋ በድላለች እኮ ትናንትናዋ እና ዛሬ ምን ተገኘ? ምህረት ጠየቀች፣ መጣች መድኃኒት ሰፈር፣ ደግማ አትሰራም። ሃሌሉያ። ነው የእውነት ብዙዎቻችን ትናንትናዎቻችን በምህረት እየታለፈ የቆምን ሰዎች አይደል? ሐዋርያው ጳውሎስ ሐዋርያ 9 ላይ ቅዱሳንን ሊያጠቃ አጽፎ ትክክለኛ ባልሆነ ቅናት ግን ልክ ያደረገ መስሎ ሲወጣ በበረታ ብርሃን ቅድም እንደገለጥኩት ጌታ ተገለጠለት። በኋላ ምን አደርግ ዘንድ ትወዳለህ ብሎ ተማረከ። በኋላ ጌታ ለሐናንያ ጸልይለት አለ። ሐናንያ ምን ቢል ጥሩ ነው? ኧረ እሱ ወጋሪ ነው፣ ኧረ እሱ ክርስቲያን አሳዳጅ ነው፣ ኧረ እሱ እንደዚህ አድራጊ ነው። ይህን የሚነግረው ለማን ቢሆን ጥሩ ነው? ለጌታ። ሳያቅ ነው ጸልይለት ያለው። ከድሮር የበፊት ፋይል ያወጣል። ሃሌሉያ። ይሄን ክፍል እኔ እንደዚህ ነው የምተርከው። ሐናንያ ልክ ነህ፣ ስለ ትናንት ያወራው ልክ ነህ፣ ግን አንድ ያላወቅከው ነገር አለ። መሀል ላይ ተገናኘን፣ የደማስቆ መንገድ የሚባል ሰውየው ተማርኳል። አንተ ስለ ትናንትናው ነው የነገርከኝ፣ እኔ ስለ ነገው ልንገርህ። ስለ ስሜ መከራ የሚቀበል ሃሌሉያ፣ ገና 13 መልእክት በውስጡ ያለ ለብዙዎች መለወጥ ምክንያት የሚሆን ነው። ኧረ እሱ ወጋሪ ነው ትናንትና፣ ዛሬስ እግዚአብሔር አምላክ በምህረት ከዘጋ በድለህ በንስሐ ከጨረስክ ትናንት ተዘግቷል። Period።
የጋዮስ መረጃ። በዚህ ፕሮግራም የተለያዩ መረጃዎችን ይዘንላችሁ እንቀርባለን። የተለያዩ ዘማሪዎች በአማርኛ፣ በኦሮምኛ፣ በትግርኛ፣ በጌዶኛ፣ በወላይታኛ የተለያዩ ዝማሬዎችን የእግዚአብሔርን ምሕረት እየጠየቁ ሰርተዋል። አሁንም እግዚአብሔር ካለንበት መከራና ማጥ እንዲያወጣን ማረን እያልን እየጸለይን ይህንን መዝሙር እንድትሰሙት ጋብዛለሁ።
በእጆች መዳፍ ላይ ቀረጽከኝ፣ በቃ አልጥልሽም ልጄ ያልከኝ እያልከኝ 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 ወዳጅ እያልከኝ ምሕረት በዝቶልኝ ነው መኖሬ መኖሬ መኖሬ፣ እጅ ስለያዘኝ ነው መቆሜ መኖሬ መኖሬ፣ አባት ስለሆንከኝ ነው መኖሬ መኖሬ መኖሬ፣ አንተ ከወደድከኝ የሚጠላኝ ማነው? የሚጠላኝ ማነው? አንተ ካጸደከኝ የሚከሰኝ ማነው? የሚከሰኝ ማነው? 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 ማነው?
የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት እንደሚል ቅዱስ ቃሉ በትህትና ወደ እግዚአብሔር በመቅረብ ሁሉን አሳልፈን ለእርሱ እንስጥ።
እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእሱ የሚታመኑትን ሁሉ ያውቃል እንደሚል ቅዱስ ቃሉ በእግዚአብሔር ሁላችንም እንታመን።
ለሰው የማይቻል ለእግዚአብሔር ይቻላል እንደሚል ቅዱስ ቃሉ ሁሉን ለሚችል እናሳስብ።
የምወደው ልጄ እርሱ ነው፣ እርሱን ስሙት እንደሚል ቅዱስ ቃሉ እርሱን መስማት ግድ ነው።
ሰላም ተመልካቾቻችን፣ እንዴት ናችሁ? እንኳን ለ2013 ዓመተ ምህረት በዓል በሰላም አደረሳችሁ። ዛሬ እንግዲህ በዓልን አስመልክተን እንደዚህ አይነት ልዩ ፕሮግራም ይዘንላችሁ ቀርበናል። ይህንን መስከረምን ወር በሙሉ የበዓል ፕሮግራም ነው ይዘንላችሁ የምንቀርበው። ዛሬ ደግሞ ከኔ ጋር ፓስተር ቴዲ አለ እዚህ ስቱዲያችን ድረስ መጥቶ። እስኪ ፓስተር ቴዲ ራስህን አስተዋውቅልን።
እሺ፣ አመሰግናለሁ። ፓስተር ቴዲ አዲስ እባላለሁ። የተቀባ የእግዚአብሔር ቃል አገልግሎት ቤተክርስቲያን መጋቢ ነኝ። ይኸው ነው።
እሺ ፓስተርዬ፣ እንኳን አደረሰ አንተንም።
እንኳን አብሮ አደረሰ።
እስኪ በዚህ አጋጣሚ አዲስ ዓመት ላንተ ያለውን ትርጉም ብትነግረን።
አዲስ ዓመት ለእኔ ያለው ትርጉም ሀገራችን ላይ የተለያዩ በዓላቶች ይከበራሉ አይደለም? ብዙ አይነት በዓላቶች አሉ በዓመት ውስጥ እና በዓመት ውስጥ ካሉት በዓላቶች በጣም ልዩ ትርጉም የሚሰጠኝ በዓል አንደኛው አዲስ ዓመት ነው። አዲስ ዓመት ደግሞ ልዩ ትርጉም የሚሰጠኝ ዋናው ምክንያቱ ምን አስባለሁኝ፣ አዲስ ዓመት ሲመጣ የአዲስ ነገር ጅማሬ ነው። እግዚአብሔር ሌላ እድል ሰጥቶናል ማለት ነው። እንግዲህ አዲስ ዓመት ተሰጠን ማለት በእኔ መረዳት ሌላ ያላለቀ ስራ አለ ማለት ነው። እግዚአብሔር በሕይወታችን ያልጨረሰው ነገር ስላለ ያንን ነገር ለመጨረስ የተሰጠ እድል ነው። ስለዚህ አዲስ ዓመት አዲስ ቀን ተጨምሮልናል። እንግዲህ እግዚአብሔር የጨረሰውን ያጠናቀቀው ነገር ቢኖር ኖሮ ወደ አዲስ ዓመት አንሻገርም ነበረ። አዲስ ዓመት ውስጥ እንድንገባ እግዚአብሔር ከፈቀደ በሕይወታችን ያልጨረሰው ስራ አለው። ለዛ ስራ የተሰጠ እድል ነው። አንደኛው በዚህ ነው የማየው። ሁለተኛው ደግሞ አዲስ ዓመትን የማየው ወደ ሞት እየቀረብን ነው። ወደ ሞት የመቅረቢያም ጭምር ነው እና እንደዚህ ነው የማየው።
የሚገርም definition የሰጠው ፓስተር። እንዴት ነው አንተስ የምታከብረው ይሄንን በዓል?
በዓል ደስ ይለኛል። ያው የኛ ሀገር በዓል በማክበር በጣም ስለሚታወቅ ቤተሰቦቻችን በዓል ያከብራሉ። ግን እንዳልኩሽ ለአዲስ ዓመት ያለኝ እይታ ከእድል ጋር ስለማያያዝ፣ እግዚአብሔር ብዙ ምሕረት እንዳደረገለት ሰው ስለማየው በጣም አዲስ ዓመትን celebrate አደርጋለሁ ከቤተሰቦቼ ጋር። ሌሎቹም በዓላቶች ትንሽ ከመንፈሳዊው ነገር ከሌላ ነገር ጋር ስለሚቀላቀል እንደ ከበድ ይለኛል። ለምሳሌ የትንሣኤ በዓል አለ፣ የጌታችን የኢየሱስ ክርስቶስ ልደት በዓል አለ። የተለያዩ በዓላቶች አሉ በዓመት ውስጥ። ግን ብዙ ጊዜ መንፈሳዊ ይዘታቸውን ይተውና ወደ ባህላዊው ነገር፣ ወደ መብሉ፣ ወደ መጠጡ ስለሚያዘነብል ትንሽ ይምታታብኛል። አዲስ ዓመት ግን ከምሕረት ጋር አያይዛለሁ። እግዚአብሔር እድል የሰጠበት፣ እግዚአብሔር ያልጨረሰበት፣ እግዚአብሔር ምሕረቱን ያገነነበት አድርጌ ስለምወስደው በጣም ነው celebrate የማደርገው። በጣም ደስ ይለኛል አዲስ ዓመት ሁሌ ሲመጣ በጣም።
እንኳን ደስ አለ፣ እንኳን አደረሰ በድጋሚ። እስኪ አንዳንድ ነገሮች ልጠይቅህ። ጌታን ያገኘህበትን አጋጣሚ እስኪ አጫውተኝ ፓስተር።
ጌታን ያገኘሁት በተለያየ መንገድ ነው። በተለያየ መንገድ ነው ማለት ለመጨረሻ ጊዜ ቆርጦልኝ ጌታ ኢየሱስን የሕይወቴ አዳኝና ጌታ አድርጌ የተቀበልኩበት ጊዜ አለ። እሱኛው ጊዜ በቃ ነገሮች ተለወጡ የምልበት ጊዜ ነው። ከዛ በፊት ግን የነበሩት ጊዜዎች high school ተማሪ እያለሁኝ፣ የ10ኛ ክፍል ተማሪ እያለሁ እኔ አጠገብ ይቀመጥ የነበረ ክርስቲያን ወንድም ነበረ። በጣም ረጅም ጊዜ ነው high school ከጨረስኩኝ፣ ግን still አስታውሰዋለሁ። ስለሺ በቀለ የሚባል አብሮኝ የሚቀመጥ ልጅ የኮልፌ ቃለ ሕይወት ቤተክርስቲያን ይዞኝ ሄዶ ነበረ እና ኮልፌ ቃለ ሕይወት ቤተክርስቲያን አርብ አርብ በኋላ ላይ ነው እንግዲህ የማስተውለው የፈውስ ፕሮግራም ነበረ እና እዛ ፕሮግራም ላይ ጋብዞኝ ሄዶ እዛ ጌታን እንድቀበል አደረገኝ እና እዛ ጌታን ከተቀበልኩኝ በኋላ የደህንነት ትምህርት ሊጀምሩልኝ ቀጠሮ ሲሰጡኝ ቀጠሮ የደህንነት ትምህርት ልማር ቀጠሮ በተሰጠበት ቀን ላይ ያን ጊዜ ህይወቴ ትንሽ ጥሩ አልነበረም እና ጫት ስቅም ነበረ እና ልክ የዛኑ ቀን አንድ ልጅ እስከ ዛሬ ቅሜው ማላቀውን ያኔ ቅሜው ማላቀውን ጫት ትልቅ ጫት ይዞ መጣ። ከዛ ተውኩት። ከዛ ሳልሄድ ቀረ። ህይወቴ በዛው ሄደ። ሌላ ደግሞ ለሁለተኛ ጊዜ ሲሸልስ ሬዲዮ ደግሞ የሚባል ነበረ እና ሲሸልስ ሬዲዮ የሚባል እኔ ከቤተሰቦቼ ጋር ነው የምኖረው። እኔ ያለሁባት ሰርቪስ ቤት አለች። ሰርቪሱ ጀርባ ደግሞ ያሉ ሌሎች ሰዎች አሉ፣ ክርስቲያኖች ናቸው። በኋላ ሲገባኝ እነሱ ሬዲዮ ይከፍታሉ እና አንድ ቀን ቤት ገብቼ ሬዲዮን ስሰማ ሬዲዮ ውስጥ ስብከት ይሰበካል እና ጌታን መቀበል የሚፈልግ ሰው ባለበት ቦታ እንትን ቢያደርግ ቢንበረከክ ወይ ቢጸልይ ጌታ ይሰማዋል የሚል ነገር በቃ ጌታን ፈልግ ነበር እና ቤት ውስጥ ተንበረከኩኝ። በቃ ጌታ ኢየሱስ እፈልግሃለሁ አልኩኝ። ያንንም ተቀበልኩኝ፣ ግን እሱም አልሰራልኝም። ተመልሼ እንደገና ወደኋላ ለመጨረሻ ጊዜ ግን ከዛም በኋላ አንድ እንዲሁ እድል አግኝቼ ነበር። ለመጨረሻ ጊዜ በ89 ዓመተ ምህረት እሁድ ቀን ህዳር 13 ጠዋት ያለ ወትሮዬ ያኔ በጣም እኛ እንጠጣ ስለነበረ ቅዳሜ ሙሉ ቀን ጠጥተን ቅዳሜ ሙሉ ቀን ጫት እንቅማለን። ከዛ በኋላ ደግሞ ማታ ላይ እንጠጣለን። ማታ ጠጣን ማለት ጠዋት hangover ኡ ስላለ ጠዋት እንጠጣለን። ያን ቀን ግን ጌታን የተቀበልኩበት ጊዜ አልጠጣሁም። ስለዚህ ጠዋት ላይ ሰፈራችን ኳስ ሜዳ አለ እና እዛ ኳስ ሜዳ አንድ ስልክ እንጨት አለች። እሷን ተደግፌ ኳስ ሳይ አሁን አገልጋይ የሆነ ፍቃዱ የሚባል ጓደኛዬ እሱ ያኔ church መሄድ ጀምሮ ነበር። Church እንሄዳለኝ እኔንና አንድ ሌላ የሰፈራችን ልጅ ነው፣ ሁለታችንን ይዞን ሄደ እና ኮልፌ ቀራኒዮ መሰረተ ክርስቶስ የሚባል ቤተክርስቲያን እዛ ጌታን አገኘሁኝ። ከዛ ተቀብዬ በጣም ደስ ብሎኝ መጣው። ሰፈራችን ሁልጊዜ ከሰዓት ከሰዓት የምንጠጣበት ቤት አለ። አሁንም ጌታን ተቀብዬ ጓደኞቼ እዛ እየጠጡ ነበር የነበረውና ተመልሼ እነሱ ጋር ሄጄ ቀርተውልኝ ልጠጣ ስል ደምደም አለኝ። በቃ መጠጣት አልፈለኩም። ከዛ አስቀምጨው ከዛን ጊዜ ጀምሮ ተቀየርኩ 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 እና ጌታ ያቺ turning point ቷ እሷ ናት።
Wow፣ የሚገርም አጋጣሚ ነው።
እንደዚህ ነው ጌታን ያገኘሁት።
እንኳን ጌታ ረዳ።
አሜን።
አሁን በመጋቢነት እያገለገልክ ነው በቤተ ክርስቲያን።
አዎ አዎ አዎ።
አገልግሎት ላንተ ምንድን ነው ፓስተር?
አገልግሎት አሁን አሁን ያው እያደግን አይደለም የምንሄደው፣ ነገሮች እያደግን more understand እያደረግን ስንሄድ አሁን ለአገልግሎት ያለኝ definition መጀመሪያ ካለው እየተቀየረ መጥቷል። ለእኔ አገልግሎት አሁን ልብን ማካፈል ነው ብዬ ነው የማስበው። በፊት ማስተማር፣ ቃል ማካፈል፣ መጸለይ ምናምን እነዚህ activity ዎቹን ነው እንደ አገልግሎት የምቆጥራቸው የነበረው። Activity ዎቹ በራሳቸው አገልግሎት ብለን ልንጠራቸው እንችላለን። ብቻቸውን ግን አገልግሎት አይሆኑም። ስለዚህ አገልግሎት ምንድን ነው ብባል ልመልሰው የምችለው ልባችንን ማካፈል ነው። ከጌታ የተካፈልነው ልብ አለ፣ ያንን ልብ ማካፈል ነው። ምን ማለት ነው? ልናስተምር እንችላለን፣ ግን ቃል ማካፈል አይደለም የሚቀድመው ብዬ አስባለሁ። ልባችንን ማካፈል። ልባችንን ማካፈል ማለት ለምናስተምራቸው ሰዎች የሚሆን ልብ ያስፈልገናል። ለምሳሌ በፈውስ ማገለግል ከሆነ የፈውስ አገልግሎቱን ሳይሆን ሰውየውን መውደድ፣ በቃ ሰውየው እንዲፈወስ ለሰውየው ካለ ፍቅር የሚነሳ እና I think እኔ ልብ ማካፈል ነው ብዬ አስባለሁ አገልግሎት ሲታሰብና ሌሎቹ ከዛ መውጣት አለባቸው እና ለእኔ አገልግሎት የጌታን ልብ ማካፈል ነው። በቃ እኛ ተካፍለናል፣ ያንን ልብ ማካፈል ቢሆን እንደዛ ነው።
ጋዮስ ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።